ከነበርንበት በንጽጽር ሲታይ ሰላማዊ ቀጠና የሆነበት ነው። የልማትና የመልካም አስተዳደር ስራዎችን ለመስራት የሚያስችል ምቹ ሁኔታ ነው ያለው የሚለው በተነጻጻሪ ይሄ ተወስዶ መታየት አለበት። ነገር ግን ይህ ማለት ግን አሁንም ክልሉ ስጋት የለበትም፣ አስተማማኝ ሰላምና ጸጥታ ነው ያለው ብሎ መደምደም ግን አይቻልም። ውስን አካባቢዎች ችግር ያለባቸው ስላሉ በሰሜን ሸዋ ኤፍራታና ግድምና ሸዋሮቢት አካባቢ፣ በተለይም በሞላሌና ጀጀባ ቀበሌዎች አካባቢ ከትላንትና በፊት ባሉ 2 ቀናት ተፈጥሮ የነበረውን ሁኔታ የሚታወቅ ነው ማለት ነው። ይህ አካባቢ ተደጋጋሚ በተለያየ ጊዜ ሲበርድ፣ በረደ ሲባል፣ ወደ ሰላማዊ ቀጠና ሲባል የሆነ ጊዜ ደግሞ ጠብቆ የሚያገረሽበት ሁኔታ አለ። ግጭቱ ባገረሸ ቁጥር ደግሞ ዜጎቻችን እየተጎዱ ያሉበት ሁኔታ ነው። ሰላማዊ ዜጋ ጭምር በእነዚህ በጸረ ሕዝብ ኃይሎች ግጭት ምክንያት እየተፈጠረ ነው ያለው። ዋና ዓላማ የሚያደርገው እዚህ አካባቢ ላይ ያለው በተለይ ኦሮሞንና የአማራን ሕዝብ የማጋጨት ተልዕኮ ያለው ነው። ሁለቱን ህዝቦች በማጋጨት ትርፍ አገኛለሁ፣ ፖለቲካ ትርፍ አገኛለሁ ብሎ የሚንቀሳቀስ ኃይል አለ፣ ኦነግ ሸኔን ጨምሮ። የነዚህ ሴል ደግሞ ያልደረቀበት ሁኔታ አለ። በዚህ ምክንያት ግጭቶች ተፈጥረዋል። በእርግጥ ከትላንትና ጀምሮ ግን አካባቢው ላይ የጸጥታ ኃይሎች በመሰማራታቸው የአካባቢ የሁለቱ ዞን አመራሮች በተለይ ደግሞ ከድሮ በተለየ ሁኔታ በቅርበት እየሰሩበት ያሉ በመሆኑ አመራሮች ተቀናጅተው መስራታቸው፣ የሁለቱም ህዝቦች በጉዳዩ ላይ ተቀራርበው መስራታቸው፣ ሽምግልናን ጨምሮ በተለያየ መንገድ ለችግሮቹ እልባት ለመስጠት ባደረጉት ርብርብ ጉዳዩ አሁን ላይ ወደ ሰላማዊ ሁኔታ መጥቷል። በአንዳንድ አካባቢዎች በተራ በግለሰብ ግጭትም የምንበለው በሌብነት እንቅስቃሴ ውስጥ ባሉ ኃይሎች ወይም ተልዕኮ ይዘው በገቡ ኃይሎች ምክንያት በሚፈጠሩ ግጭቶች አንድም ሁለትም ሰው በየቦታው የሚሞትበት ሁኔታዎች እናያለን፣ ይስተዋላል። ይህም በራሱ አንዱ እያደገ ከሄደ አደገኛ ስለሆነ በእንጭጩ መቀጨት ያለበት እንቅስቃሴዎች እንታዘባለን። በሌላ በኩል የማዕከላዊ ጎንደር አካባቢ ኃይል አሰልፈን በመከታተል በመጠበቅ ነው እንጂ ያለው ወደ አስተማማኝ ሰላም የመጣ አይደለም። እዛም አካባቢ ያለው እንትን የጠፋ አይደለም። እንቅስቃሴ ትንኮሳዎች አሉ። ሄድ መለስ የሚል እንቅስቃሴ አለ። በርትቶ የኛ አካል እርምጃ በሚወስድ ጊዜ ሸሽቶ ወደ አጎራባች ክልልና ወደ ጫካ የሚሸሽበት ሁኔታዎች አሉ። ይሄ ደግሞ ዋነኛ የህወሓትም መሸሸጊያና መጠቀሚያ እንቅስቃሴ ፍላጎቱ ከፍተኛ የሆነበት አካባቢ ስለሆነ በዚህም አካባቢ ያለው ሁኔታ ገና አስተማማኝ ያልደረሰ ስለሆነ ከስጋት እዛ አካባቢ ነፃ ነው ብሎ መደምደም ስለማይቻል ስራዎች ስለሚጠብቁና አሁንም ስራዎች እየተሰሩ ያሉ ስለሆነ በዚህ ላይ በዘላቂነት ለመፍታት ይህን ጉዳይ አንዱ እንደ አንድ ጉድለት ተደርጎ መነሳት ያለበት፣ ቀጣይም ከዚህ በላይ ርብርብ የሚጠይቅ እንዳለ መታየት መቻል አለበት።